አይገርምሽም? ይሄኛው ቤት ከዛኛው ቤት በጣም ተመችቶኛል። አይ ታምራት፣ ይሄን ቤት ነበር ስጥ ያለ። የሚያሳዝነው ነገር ደግሞ ሙሉ ሀብቱን ነው የምፈልገው። እኔ የምልሽ ግን ውዴ፣ ፌኔት እናቷ ምንም አትናገርም አይደል?
አንተ ደግሞ ይህን ጥያቄ ስንት ጊዜ ነው የምትጠይቀኝ? በደንብ ስላስፈራራኋት ምንም ነገር አትናገርም።
ሳንታ።
እሺ እባክህ፣ የድሮ ባሌ አንደኛ ሚዜ ከጣውንቴ ጋር ተመችቷል። እባክህ።
እዚህ ምን ትሰሪያለሽ?
ምን ነው ጉድሽን ለታምራት እንዳልናገርብሽ ፈራሽ? አይዞሽ፣ እኔ ለዛ አይደለም የመጣሁት፣ የልጄን ሂሳብ ላወራርድ ነው የመጣሁት።
ምን እያልሽ ነው ሳንታ?
አንቺ የተረገምሽ! እንዴት ልጄ ላይ እንደዚህ ታደርጊያለሽ?
ሳንታ እባክሽ ለቂያት፣ እባክሽ።
እንዴት አንዲት ልጅ ላይ እንደዚህ ታደርጊያለሽ? ልቀቀኝ እባክህ። አንተ ራሱ አንዱ አይደለህ እንዴ? እንዴት ጓደኛ ካምኖ እንደዚህ ልጄን በሰጠክ እንዴት እዚህች ህፃን ላይ እንደዚህ ታደርጋላችሁ?
ፌኔት ዋሽታሻለች። እኛ ምንም አላደረግናትም።
አፍህን ዝጋ እባክህ። ደግሞ እንደዚህ በቀላሉ ምለቃችሁ እንዳይመስላችሁ። ሁሉንም ነገር ለታምራት እነግረዋለሁ።
እባክሽ ሳንታ፣ ለታምራት ምንም አትበይ።
የፈለግሽውን ነገር እናደርግልሻለን፣ ግን አሁን ያልሽውን ነገር በፍጹም ለታምራት እንዳትነግሪው እባክሽ ልለምንሽ።
አንቺ ያሳሰበሽ በእሱ ላይ መማገጥሽ ብቻ ነው አይደል?
እሺ፣ ስለ ፌኔትም ቢሆን ልለምንሽ፣ አጥፍተናል እኛ። ከቻልሽ ይቅርታ አድርግልን።
በእሱ ብቻ አላበቃም፣ ለፖሊስም እጠቁማለሁ፣ እናገራለሁ። ለምስክሩ እንደሆነ ጀርባ ላይ ያለው ጠባሳና የእሷ ቃል ብቻ በቂ ነው። ቆይ አንቺ ግን ምን አይነት ሰው ብትሆኚ ነው ልጄን እንደዚህ በእሳት ያቃጠልሻት? ምን አይነት ሰው ነሽ? ንገሪኝ እስኪ፣ ምን አይነት ሰው ነሽ?
እባክሽ ሳንታ ተረጋጊ።
እሺ፣ በአንድ ነገር ከተስማማን ብቻ ነው ጉዳችሁን የማላወጣው።
በምን?
ልጄ ላይ ስታረጉት የነበረውን ነገር በአጠቃላይ እናንተ ላይ አደርገዋለሁ። እንደ አስፈላጊነቱ ደግሞ እያየው በራሴ ልጨምር እችላለሁ።
እንደሱ በጭራሽ አይሆንም።
ለምንድን ነው የማይሆነው? የእኔ ልጅ ላይ ሲሆን ግን ይሆናል አይደል? አየህ አይደል? ለረጅም ጊዜ ልጄ ላይ ስታደርጉት የነበረው ነገር ለአንተ ገና ሳወራው ራሱ ሰቀጠጠህ አይደል?
እባክሽ ቅጣቱን በሌላ ቀይሪልን። ገንዘብ ከፈለግሽ እኮ እንሰጥሻለን።
የማንን ገንዘብ ማን ይሰጣል? ምናልባት ታምራት አልነገረሽ ይሆናል አላውቅም። ይህን ቤት እንኳን ሳልካፈል የተውኩት ለልጄ ብዬ ነበር። አንቺ ግን ጭራሽ እሱ ላይ ደርበሽ ሌላ ሰው ያሽ። አንተንም ቢሆን አዝኖልህ ከጎዳና ላይ ያነሳክ ታምራት ነው አደል እንዴ? ተሳሳትኩኝ?
አይ አልተሳሳትሽም።
እኔ አሁንም ቢሆን ልጄን አንቀባሬ ማሳደግ አላቃተኝም። ያው ከታምራት ጋር ጸብ እንደነበረን አንተም ታውቃለህ አይደል?
እሺ አሁን አድርጉ ነው የምትይኝ?
እመኑኝ ለታምራት ምንም ነገር አልናገርም። ግን ይሄ የሚሆነው እኔ ማዛችሁን ቅጣት በአጠቃላይ ስትቀጡ ብቻ ነው። ገባችሁ?
አዎ ተግባብተናል።
የእውነት አንቺኛዋ ግን በጣም ነው የምትገርሚው። ባልሽ እዛ እናትሽን ያስታምማል፣ አንቺ ግን እዚህ ከአንደኛው ሚዜ ጋር። ምን አይነት ቅሌታም ነሽ? ከዚህ ግን ሞት ይሻላል።
ምንም ብትይኝ እቀበልሻለሁ፣ ግን እባክሽ ይሄንን ሚስጥር ለባሌ እንዳትነግሪው።
አሁንማ አንጀቴ ቅቤ ጠጥቷል። ለምን እነግረዋለሁ? ያኔ አብረን እንኑር ብዬ ስለምነው እኔን እምቢ ብሎ አይደል እንደ አንቺን ከሃዲዋን ያገባው። ስለዚህ አሁን ዳይ ወደ ቅጣታችሁ።
ቆይ እሺ ቅጣቱን ቀጣሽን እንበል። ከዛ በኋላ እሱ እንደማትናገር ቢሆን እርግጠኛ መሆን የምንችለው?
ያው ማመን አለማመን የእናንተ ፋንታ ነው። ለታምራትና ለፖሊስ ተናገሪ።
እሺ በቃ እንቀጣለን። ታዩ።
ስለዚህ ከየት እንጀምር? ለምን ሚጥሚጣ ከማጠኑ አንጀምርም? መጀመሪያ እኮ ከትንሹ እንጀምር ብዬ ነው። ለማንኛውም እኔ ከልጄ ጋር በለንዳ እየተጫወትኩ ጠብቃቸዋለሁ። አንቺ ግን እሳቱን አያይዥ። ደግሞ ሚጥሚጣውን የምጨምረው እኔ ነኝ።
ምን ላይ ነው የምጨምረው?
ውይ እንዴ ለካ ቀጥታ አይናችሁ ውስጥ መጨመር እችላለሁ።
እንደሱማ አይሆንም።
እንግዲያው ፈጠን ብለሽ ተነሽና አያይዥ። ምን ይመስላሉ ጉዳራውላ።
ምን አለ አንተ ግን አፍህን ብትዘጋ።
ወይኔ ዳግም፣ እቅዴ እኮ እነዚህ አልነበር። በአጭር ተቀጨው። እኔ የምልሽ ግን ሚጥሚጣ በጭስ መልክ ቢሆን አይናችሁ ውስጥ መግባት አይቀርም ማለት። እኔ ግን ይሄ ነገር ምንም አላማረኝም።
የምትናገር ግን ይመስልሃል? በእርግጥ ባሏን በጣም ስለምትጠላው የምትነግረው አይመስለኝም።
ቆይ ቢቀርብንስ? እንዴ ከተሰቃየን በኋላ እሱ ብትናገርስ?
አትነግረውም አልኩህ እኮ።
በእርግጥ ታምራት እንደምጠራት አውቃለሁ። ግን ደግሞ ልትበቀል አስባ ከሆነ ብዬ ነው ስጋቴ።
ሚጥሚጣ መታጠን ግን በጣም ነው እንደሚያቃጥለው።
እኔ በምን አውቃለሁ? እኛ አቃጠን እንጂ ተቃጥለን አናውቅም አይደል እንዴ? ይልቅ አሁን ትንሽ እሳቱን አገኘሽ።
እማዬ ከዚህ በኋላ የትም ጥለሽኝ አትሄጂም አይደለም?
የትም ጥዬሽ አልሄድም የኔ እንቁ። እስካሁን ጥዬሽ ለሄድኩት እራሱ በጣም ነው የሚቆጨኝ።
አያቴ ግን በጣም ነው የናፈቀችኝ። አንሄድም?
አሁን የሆነ ስራ አለችብኝ።
ልክ እሷን እንደጨረስኩኝ ሄደን እናያቸዋለን። እሺ።
አባዬንም እዛው እናገኘዋለን አይደል?
አሁን እየበረደን ስለሆነ ውስጥ እንግባ አይደል?
ለምንድን ነው ግን ስለ አባዬ ሳወራ ወሬ የምትቀይሪብኝ እማዬ?
እንዲሁም ከዚህ በኋላ እንደ እንጀራ እናትሽ አጎትሽ አያሰቃይሽም።
እውነትሽን ነው ግን እማዬ፣ አውቀሽ እንዳይሆን።
እውነት አይደለም። እኔ የምልሽ አንቺን እንዳሰቃዩሽ እነሱንም እንዳሰቃይልሽ ትፈልጊያለሽ አይደል?
አልፈልግም።
ለምን ማሬ?
ምክንያቱም አያቴ ክፉ ላደረገብሽ ደግ አድርጊበት ብላኛለች።
የእኔ ቆንጆ፣ የትኛው አያትሽ ናት እንደዚህ ያለችሽ?
አንድ አያት ብቻ አይደለ እንዲ ያለኝ?
አዎ፣ የሳራ እናት ናታ።
አያቴ እንደ እንጀራ እናቴ ክፉ አይደለችም። ከአንቺም ትበልጥብኛለች፣ ግን እንዳትቀየሚ።
ልክ ልኬን እየነገርሽ እንዴት ነው የማልቀየምሽ? ይልቅ አሁን ብርድ እየመጣ ስለሆነ ወደ ውስጥ እንግባ እሺ?
እማዬ በድጋሚ ጥለሽ እንደማትሄጂ ቃል ግቢልኝ።
ቃል እገባልሻለሁ የኔ ውድ። ከዚህ በኋላ የትም ጥዬሽ አልሄድም። እሺ? ነይ። የትም አልሄድም። እሺ?
ግን ይህ ነገር ማድረግ የምችል ይመስልሻል?
ትዳሬን ለማዳን ስል ምንም አይነት ነገር አድርጋለሁ።
ትዳሬ? አሁን ትዳርሽ የሚያሳስብሽ?
የኔ እናንተ ወደፊት ህልውና እኮ ያለው እዚህ ትዳር ላይ ነው።
እሺ፣ ከሰል የት አለ?
ከሰል የለም።
ከሰል የለም። ለማንኛውም ይኸውላችሁ ከሰል ባይኖርም በስቶቡም ቢሆን መቃጠላችሁ የማይቀር ነው። እሺ ትታጠናላችሁ። ሚጥሚጣውስ? በጣም የሚያቃጥል ሚጥሚጣ ይመስላል። ጥሩን ያዘጋጀሽው። እስኪ ውይ ውይ ውይ፣ በጣም ነው የሚያቃጥለው። ለነገሩ የሚያቃጥል ሰው አዘጋጅቶት እንዴት አያቃጥል? ለማንኛውም አሁን በየተራ ትታጠናላችሁ ነው። መቼም ይህን ንዳድ የሆነ ሚጥሚጣ ፊቴን ሸፍኝም ቢሆን አልታጠነውም። Live መከታተል ባልችል እንኳን በቪዲዮ አስቀምጠዋለሁ። ቪዲዮን አይቼ አንዲት ስህተት ካገኘው ቅጣቱ ይቀጥላል፣ ይጨምራል ማለት ነው።
ኧረ ቆይ ግን ቢቀርብኝስ?
ምርጫ የራስ ነው። ግን አስታውስ፣ ከጓደኛ ብታመልጥም ከህግ የትም አታመልጥም። ምናልባት ፈርታችሁ ከሆነ ግን እኔ የትም ሚስጥሩን አላውጣውም።
ግን እንደማትነግሪብን ማረጋገጫ አለን።
ስመኝ ትሙት ብዬ በእናቴ ስም እመልላችኋለሁ።
እናትሽ ሞታ ቢሆንስ?
ስም ይሞታል እንዴ? ደግሞም ካላመንከኝ ጓደኛ ጋር ደውለህ ማረጋገጥ ትችላለህ።
መቼም በእናትሽ ምለሽ አታጋልጭንም አይደል?
በፌኔት ልምልኝ ነው የምፈልገው።
እውነቱን ነው። በፌኔት ማይልም።
በእናቴ ማልኩኝ አይደል እንዴ? ይኸው በቃ ማልኩላችሁ። ፌንዬ ትሙት። እናንተ ብቻ ምቀጣችሁን ቅጣት ተቀጡልኝ እንጂ ሚስጥራችሁ ለዘላለም እኔ ውስጥ ይኖራል።
እሺ በቃ ተስማምተናል።
በነገራችን ላይ ፌኒት እናንተ እንድቀጣላችሁ ስጠይቃት አትቅጫቸው ነው ያለችኝ። አያችሁ ግን ልጄ ያን ሁላ ነገር አድርጋችኋት እንኳን ለእናንተ ጥሩ ነገር ነው የምታስበው።
ፌኑዬ የኔ እናት፣ እኔ እኮ ስለምታናድደኝ ነው እንጂ እሷ እንደዛ ማድረግ አልፈልግም። በእናትሽ እግሯ ስር ተደፍቼ ይቅርታ ልጠይቃት፣ አንቺም ይቅርታ አድርጊልኝ።
ትጠይቋታላችሁ፣ ግን ከቅጣቱ በኋላ ነው። ለማንኛውም እንባው ለበኋላ ቢደርስ አይሻልሽም? እሺ። ለማንኛውም ልክ ስትታጠኑ ፊታችሁን ወደ ካሜራው እሺ። ኑ ጠጋ በሉ፣ ጠጋ በሉ። ያ ካሜራው ና እንጂ ጠጋ በል።
ታጠና።
ምን መሰለሽ? ግቢ ግቢ፣ ቅደሚ።
እስኪ መጀመሪያ እኮ እኔ ልባርክላችሁ ብዬ እኮ ነው። በጣም ነው የሚያቃጥለው። እና ለማንኛውም ladies first አለ የሚባለው ብቻ ከሁለታችሁም ጀምሩት። ይኸውላችሁ ቅጣቱን በስርዓት ካልተቀጣችሁ ድጋሚ ነው ሚጥሚጣ ማጥናችሁ። ቅጣቱ እየጨመረ ነው የሚሄደው። ስለዚህ ጠጋ ብሉ።
ታጥን እንጂ ምን ትቆማለህ?
ምንድን ነው?
አይ ምንም አይደለም ልጄ። እንኪ ዘፈን ስሚ እሺ። የሬጌ ስልት ያለው አሪፍ ዘፈን ነው። ትደንሻለሽ? እንጨፍር? እሺ ነይ ነይ ተነሽ።
ቆይ አንተ ሰውዬ ከኔ ጋር ችግር አለብህ እንዴ? ለምንድን ነው ሚጥሚጣው እንደዚህ የምትሞጅረው?
ኧረ ወይኔ!
ደስ ይላል። ምንም ምንም። ስሚ ዘፈን ውስጥ እኮ ነው። ውይ አይሽ ዘፈኑ።
ቆይ ግን ምን ስል ነው እዚህ ስምር ውስጥ የገባሁት?
እንደምንም እንግዲህ ተወጥተነዋል።
ሁለተኛው ቅጣት ከዚህ ባልባሰብ ይጸልይ። ወይኔ!
ብቻ እስካሁን በህይወት አለን እንዳትሉ።
በቃ ቅጣቱን ተከተንልሻል። ሁለተኛው ቅጣት ምንድን ነው?
ቆይ መጀመሪያ አንደኛውን ቅጣት በአግባቡ እንደተወጣችሁ ሊየው። በጣም ጥሩ። ስለዚህ ወደ ሁለተኛው ቅጣት እንሄዳለን ማለት ነው።
ሁለተኛው ቅጣት ምንድን ነው?
ሁለተኛው ቅጣት ምንድን ነው?
እና ምን ልጋብዝሽ የኔ ፍቅር?
የፈለግሽ።
እኮ ንገሪኝ።
አንቺ የፈለግሽ።
እሺ መናፈሻ ውስጥ ዥዋዥዌ ላጫውትሽ? ኤድና ሞል ልውሰድሽ?
እሺ።
እዛ ሄደን ፊልማችንን እናያለን፣ በርገር እንበላለን፣ አስክሬም እንልሳለን። እሺ። እና ልጄ ቆይ እንዴት ነበር አረጉኝ ያልሽው?
እኔ እንጃ ስሙን አላውቀውም፣ ግን የሆነ እሾክ ያለው በሚያቃጥል ቅጠል ልብሴን አውልቀው ገረፉኝ።
እኔን ልጄ እኔን ግርፍ ያርጉኝ። እኔን እናቴ ኡፍ እኔን እናቴ። እኔን እሺ፣ ከዚህ በኋላ ነው ያለሁልሽ። እሺ። ሁለተኛው ቅጣት ሳሎን ሳማ ቁጭ ብሎ እየጠበቃችሁ ነው።
ምን?
ታዲያ ልጄ ስለተኛች ድምጻችሁን ቀንስ አሉ። በተለይ አንተኛው ምንድነው እንደ ሴት መጮህ?
መቼም ቃልሽን አታጥፊም አይደለ?
በልጄ ስለማልኩኝ ይቅር በለኝ አምላኬ። አማራጭ አጥቼ ነው። ቆይ ደግሞ ስመኝ የምትባል ሴት ስም ከየት አምጥቼ ነው? ኡፍ፣ ፈጣሪ ይቅር በለኝ። በልጄ ማልኩላችሁ አይደል እንዴ? ይልቅ ያሹ ሳማ እንዳይነፍስበት። ለካ አይነፍስበትም። ለመምታት እንዲመቻት ጀርባህን ዞር አድርግላት።
በግን አንቺ በማድረግሽ ምን ትጠቀሚያለሽ?
ምን ትጠቀሚያለሽ? እናንተ ልጄን ስትመቷት ምን ተጠቀማችሁ?
ዳግም ይቅርታ ይቻላል።
ይቅርታ? ዊ እኔ እኮ ይቅር የምለው ማለት ነው ብድሬን ስመልስ ብቻ ነው። ለማንኛውም አሁን ታምራት ሳይመጣ ጊዜ ሳናቃጥል ቶሎ ብትፈጽሙት ይሻላል። ጀርባህን ስጣት። ዙርላት በደንብ። በደንብ ምቹ እንጂ እንዴ! ምነው እሱን ሲሆን መምታት አቃተሽም? ሰሚያለሽ? ልጄን እኮ እንዴት ስትመቻት እንደነበረ ጀርባ ላይ ያለው ሰንበር ያስታውቃል። አዎ ጎሽ፣ እንደሱ ድገሚ። አይዞ ቆፍጠን በል እንጂ እንዴ! ምንድን ነው?
አይዞ ቆፍጠን በል፣ ዋጥ አርጋት።
ለሁለት ብዙ ስቃይ ነው ያደረሱብኝ። እንዳለቅስ አይፈቅዱልኝም። ታለቅሽ እንገልሻለን ይሉኝ።
ወይኔ ልጄ፣ እኔ ልጄ እናቴ፣ እነዚህ ከዚህ በኋላ ነው ያለሁልሽ። እሺ እኔ እናትሽ አለሁልሽ። ምንም እንዳይከፋሽ እሺ። እስኪ ሳቂልኝ እስኪ። ደግሞ እዛው መናፈሻ እንሄዳለን። አስክሬም ትልሻለሽ። ምንም እንዳይከፋሽ እሺ። እኔ እናት እሺ። እኔ አሁን እንሂድ እ እንሂድ በቃ። አይዟችሁ ምታት እንጂ። አዎ በደንብ እየመታት። ምታት እንጂ። አዎ እንደሱ በደንብ። አይዞ እንዴ።
ኧረ እኔ ተቃጠልኩ።
እሺ አሁን ለምን እዚህ ያመጣሽን?
ሶስተኛው ቅጣት እዚሁ ነው የሚከናወነው።
ምን?
ይቺ ቲሸርት ነው የገዛሁልሽ። እንዴ ማነው እንደዚህ ያደረገሽ? እነሱ ናቸው አይደል?
አዎ በቢላው እሳት አጋሉትና
በቃ እንዳትጨርሹ።
ሰውነቴን በሙሉ ነው ያቃጠሉኝ።
ወይኔ እነዚህ አውሬዎች።
እማዬ ከዚህ በኋላ አንቺም ሆንሽ አባዬ ጥላችሁኝ እንዳትሄዱ እሺ? ጥላችሁኝ ትሄዳችሁ እሞታለሁ።
እንዴ ስለምን ሞት ነው የምታወሪው? ደግሞ መቼም ጥዬሽ አልሄድም እሺ? መቼም።
እና ለምንድን ነው ባለፈው እያለቀስኩ ስለምንሽ ትተሽኝ የሄድሽው?
በቃ ይቅርታ አድርጊልኝ የኔ ውድ ልጅ እሺ? ከዚህ በኋላ መቼም ጥዬሽ አልሄድም እሺ?
ምን እያደረግሽ ነው?
መልሻት እንጂ ምን እያደረግሽ ነው?
በነገራችን ላይ እስካሁን እኮ ምንም የተለየ ቅጣት አልቀጣችሁም። ልጄ ላይ ያደረጋችሁትን ነገር ነው በአጠቃላይ ያደረኩት። ምንም የተለየ ቅጣት የላችሁም።
በፈጠረሽ ሳንታ፣ በፈጠረሽ ይዤሻለሁ። ይሄንን ነገር እኔ ላይ እንዳታረጊብኝ።
ልጄን አይደል እንዴ እንደዚህ ያደረጋችኋት? ያንን በአይን እንኳን ሲታይ የሚያሳሳ ገላ እኮ ነው በዚህ ቢላ ትኩስ ያደረጋችኋት። ታዲያ እንደናንተ ጨካኝ ሰው አለ?
ደግሜ ለምንሽ ሳንታ፣ እባክሽ ይቅርታ አድርጊልኝ በቃ።
ለመሆኑ ማን ነው ከእናንተ ከሁለታችሁ ቀድሞ ልጄ ገላ ላይ የተኮሰው?
እሷ ናት።
ምን? እራሱ አይደለ እንደ መጀመሪያ ሀሳቡን ያመጣ?
እንዴ ሀሳብ ያመጣው አንቺ አለሽ መጀመሪያ ያቀጠልሻት።
ዝም በይው። አብረን ነው ሁሉንም ነገር ያደረግነው።
ስለዚህ ሁለታችሁም ትቃጠላላችሁ ማለት ነው። እኔ እንኳን ራሴ ካላደረግኩት የምረካ አይመስለኝም። እሺ አሁን ከማን ልጀምር?
ከእሷ ጀምሪ። እሷ ቀጥለሽ እሷ ናት። ከእሷ ጀምሪ።
ከሱ ጀምሪ በቃ ከሱ።
እኔ የምለው እርስ በርስ ትፈቃቀሩ አልነበር እንዴ? ለዚህ ነው አንሶላ ስትጋፈፉ የነበረውን። ምንድን ነው አላማችሁ? የታምራትን ሀብት መውረስ?
አሁንም ግን ቃል እንደገባሽልኝ እንዳትረሹ።
አታስቢ፣ አልረሳሁትም።
ምን እያደረግሽ ነው?
ነይ እስኪ፣ ነይ እስኪ ቅመሹ። አየሽ፣ በራስ ሲደርስ እንደዚህ ያማለ።
በፈጠረሽ።
አንተም ተዘጋጅ።
ለምኑ?
ለመሮጥ ልበል?
አሁን ጨርሰናል አይደለ? መቼም ቃልሽን አታጥፊም አደራ።
አይዟችሁ ጨርሰናል። ይኸው እኔና ልጄም ለመሄድ ሻንጣችንን አዘጋጅተናል። ግን አንድ የመጨረሻ ቅጣት ይቀራል። አንድ ቅጣት።
ምን? ሌላ ቅጣት? እኔ መቼም አደርገው።
ምናልባት ባለቀ ሰዓት ነጥብ መጣል ከፈለክ ምርጫ አንተ ነው።
እሺ ምንድን ነው ቅጣቱ?
ያምሻል እንዴ? ከፍሌ ብቻሽን ተቀጪ።
ተስማማ እንጂ የታምራት መምጫ ሰዓት እኮ ደርሷል።
እሺ ምንድን ነው ቅጣቱ?
የቅጣቱ ስም ጥቁር ጉንዳን ይባላል።
ጭራሽ እያላገጥሽብኝ ነው።
ከድህነት ለመውጣት ብላችኋል እንዴ እንደዚህ እየተጋጋጣችሁ ያላችሁት? ስለዚህ ከሁለት አንዱ መምረጥ አለባችሁ፣ ወይ ድህነቱን ወይ ጉንዳኑ።
ጉንዳን ታስበይኝ ነው?
ግን እኮ ፌኔትም ጉንዳን አላስበላናት።
ምናልባት ቀድማችሁ ጉንዳኑን በልታችሁት ቢሆንስ? ያው አውሬ የሆነ ሰው አውሬ ከመብላት ወደኋላ አይልም ብዬ ነው። በነገራችን ላይ ይሄ እንደ ቅጣት ሳይሆን እንደ ጨዋታ መውሰድ ትችላላችሁ።
እኮ ጉንዳን በላይ የምጫወተው እውነትን በጣም ትቀልጃለሽ።
ፌኑ ጨዋታውን ቁጭ ብላ ታያለች። አንተ ደግሞ ውስጥ ገባና ከታች ያለው ልብስን ሙሉ ለሙሉ አውላልቀና።
መቼ አደርገው?
አይዞህ፣ እኔ እንዳላይብህ ከሆነ አፍረተ ስጋን መሸፈን እንችላለን።
እንዴ ውዴ፣ እዚህ ደርሰን።
ይልቅ ጊዜ ስለሌለን እሷን ብትሰማ ጥሩ ነው። ይገርማል። እነዚህን ጉንዳኖች ለመሰብሰብ ስንት ሰዓት ሙሉ ስንት አይነት አጥንት እንዳገላበጥኩ ብታውቅ። ጨዋታው አልገባህም እንዴ? ጨዋታው እኮ ከወገብህ በታች ምንም ሳታደርግ ማዳበሪያ ውስጥ ትገባለህ።
ጭራሽ በማዳበሪያ?
ከዛ ከማዳበሪያ ውስጥ ልትወጣ ከጣርክ ደግሞ አፍረተ ስጋህን እንዳናይብክ ትጠነቀቃለህ ማለት ነው። ስለዚህ በደንብ አድርገው ጉንዳኖች ይበሉሃል።
እባክህ ዳጊዬ ለእኔ ስትል።
ስለዚህ በር ላይ ጉንዳኖቹ በማዳበሪያ ስላሉ ቶሎ ወጥተውብኝ ሳያልቁ ውሳኔህን አሳውቀኝ።
ቆይ ግን ቅጣቱን ነው የምቀጣለሁ እንዴ?
ግድ የለም፣ እሱ እሺ ብሎ ልጅ ከተቀጣልሽ ይበቃኛል። ጊዜ ስለሌለኝ ቶሎ ውሳኔያችሁን አሳውቁኝ።
እሺ በቃ ከዚህ ውጭ ምንም ማድረግ ነገር የለም።
አታስብ፣ የመጨረሻችን ነው። ይልቅ እኔ እጄ ጉንዳኖቹ ማዳበሪያ ውስጥ ከትቼ ልምጣ። አንተ ደግሞ ከወገብ በታች አውላልቀህ ጠብቀኝ።
ወይኔ ዳግም ተጫወተችብኝ። ያ ሁሉ ያሰብኩት ነገር ተጫወተችብኝ። ወይኔ ሳንታ ይበቃሻል። ያዝሽን በሙሉ አድርጌያለሁ አይደል? ተቀጣሁ። ምን ላድርግ ከዚህ በላይ?
ልጄንም እንደዚህ ነው ያቃጠለው።
ምንስ ምን አደረግ? ልጅ አለች እንዴ?
ልጅ አይደለች እንዴ? እና የኔ ልጅ መቃጠል አለባት?
ተቀጣን እኮ፣ ተቀጣን እኮ። እኔ ምንም ማድረግ አልችልም ከዚህ በላይ። ይበቃል፣ ይበቃል። ሳራ ይበቃሻል። ከዚህ በላይ ምን ማለት አልችልም። እንዴ ቆይ ሁሉ ጉና የት ነው ያመጣሽው? ይበቃል። ከዚህ በላይ ምንም ማድረግ አልችልም። እንዴ
ምን ነው ልጄ ስትቃጠል ትዝ አይልም?
ምንስ ብታ ልጅ አለች እንዴ?